አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት በኤሮፓ ሊግ ማንቸስተር ዩናይትድ ከፕሌዘን ጋር ያደረጉትን ጨዋታ ተመለከትን። በኮንፈረንስ ሊግ ደግሞ ቼልሲ ሶስተኛ ቡድን ይዞ ጨዋታ አሸንፏል። ይህንን ጉዳይ እንመልከተው። አድማጮቻችን እንዳሉት በርካታ ተጫዋቾች የአካዳሚ ደግሞ በእድሜ ትናንሽ ተጫዋቾች ነበሩ። ግን ደግሞ ቼልሲ ይህንን ጨዋታ ድል ከማድረግ አላገደውምና ይህንን ጉዳይ እንመልከት።
አዎ፣ ልክ ነው። የአሰልጣኝ ኤንዞ ማሬስካ ቡድን መቼስ ቼልሲ ተጫዋቾቹም አሰልጣኙም ባለቤቶቹም ደጋፊዎቹም በቻምፒየንስ ሊግ ቡድናቸው ቢጫወት ይመርጣሉ። ኮንፈረንስ ሊግም ዩሮፓ ሊግም የያዘው ቦታ የዩሮፓ ሊግ ስፍራ ነበር። በእርግጥ ግን ማንቸስተር ዩናይትድ ኤፍኤ ካፕን በማሸነፉ እና ከአውሮፓ ስፍራዎች ውጪ ስለነበር፣ ዩናይትድ በስምንተኛ ሆኖ ስለነበር የጨረሰው፣ ዩናይትድ የዩሮፓ ሊግ ቦታን ሲይዝ ነው ወደ ኮንፈረንስ ሊግ የሄደው እንጂ አንድ ያለፈው የውድድር ዘመን በሊግ merit ቢሆን ቼልሲ በዩሮፓ ሊግ ነበር የሚወዳደረው። ግን እንደ ቼልሲ አይነት ኢንቨስትመንትም ቢሆን የዩሮፓ ሊግ ውድድር የሚመጥን አይደለም። ቻምፒየንስ ሊግ ባለፈው 15 አመት ብቻ፣ 10 አመት 12 አመት ብቻ ሁለት ጊዜ ያሸነፈ ቡድን ነው ቼልሲ። የቻምፒየንስ ሊግ ቡድን ነው ስናውቀው ጀምሮ፣ ማለት ባለፉት 20 አመታት። ምንም እንኳ ባለፉት ጥቂት አመታት የቡድኑ ውጤት ጥሩ ባይሆንም ግን squad ኡ ለቻምፒየንስ ሊግ እንዲሆን ተብሎ የተሰራ squad ነው። ከ1.3 ቢሊዮን ፓውንድ በላይ የወጣበት ስለሆነ። ነገር ግን አንድ ጥቅም ካለው፣ ስውር በረከት ወይ blessing in disguise እንበለው ጥቅም፣ ለፕሪምየር ሊግ የሚሆን ሌላ ቡድን፣ ለዚህ የሚሆን ሌላ ቡድን ሲጠቀም ቆይቷል። የውድድሩ ደረጃ ለቼልሲ አቅም በጣም የሚያንስ ነው፣ በጣም የሚያንስ ነው። ስለዚህ አሰልጣኝ ማሬስካ ልክ እንደ ትላንትናው አይነት ብዙ የ18 ዓመት ልጆችን አሰልፎ ጭምር የሚያሸንፈው ጨዋታ ይበዛል በዚህ ውድድር ላይ። ትላንትና ግን A ቡድን ነበረው፣ B ቡድን ነበረው ይባላል ወይ ሁለት ቡድን ነበር። ዋናው በፕሪሚየር ሊግ የሚጫወተው ቡድን እና በኮንፈረንስ ሊግ የሚጫወተው ቡድን። ትላንትና ሌላ ቡድን የተጠቀሙ፣ ሶስተኛ ቡድን፣ በአብዛኛው ወጣት ተጫዋቾች የነበሩበት። በቀደም በፕሪሚየር ሊግ ካደረገው ጨዋታ የ10 ተጫዋች ለውጥ አድርጎ ነው ወደዚህ ጨዋታ የመጣው። የ10 ተጫዋች ለውጥ አድርጓል። ፔድሮ ኔቶ ብቻ ነው በቃ የሚታወቅ ስም በዋናው ቡድን ውስጥ፣ የሚታወቅ ስም ሳይሆን በእርግጥ እንደ አዴራቢዮ፣ ዲሳሲ፣ ሬናቶ ቬጋ አይነት እና ማርክ ጊዩ አይነት ተጫዋቾች ነበሩ። ግን የቡድኑ አማካይ እድሜ 22 ዓመት እንኳ አይሞላም፣ 21.8 ነው የነበረው። እዚህ ላይ ጆሽ አቼምፖንግ 18 ዓመት ልጅ ነው። ሳም ራክሳኪ 19 ዓመቱ ነው። ታይሪክ ጆርጅ 18 ዓመቱ ነው። ማርክ ጊዩ 18 ዓመቱ ነው። ሶስት ተጫዋቾች ለመጀመሪያ ጊዜ ለቼልሲ ተጫውተዋል። ሁለቱ የመጀመሪያ full debut የሚሉት ከመነሻ ጀምሮ የመጀመሪያ አሰላለፍ ውስጥ ገብተው ተጫውተዋል። እነዚህ የአካዳሚ ተጫዋቾች ናቸው። ግን እንደ ቬጋም ቹኩዌሜካም አይነቶቹ ተጫዋቾች በዋናው ቡድን ውስጥ ያየናቸው ልጆችም በእድሜ በጣም ወጣቶች ናቸው። ስለዚህ ልጆችን፣ በጣም ወጣት ተጫዋቾችን ነው አሰልጣኝ ማሬስካ የተጠቀመው። ይሄ ውድድር የሚሰጣቸው ጥቅም ይሄኛው። አሁን ከብሬንፎርድ ጋር ይጫወታሉ እሁድ ዕለት። ሌሎቹ በቻምፒየንስ ሊግ የሚሳተፉት ቡድኖች ማንቸስተር ሲቲ፣ even በዩሮፓ ሊግ የሚሳተፈው ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል ምናምን ዋናው ቡድናቸውን የተጠቀሙት። አብዛኞቹ ተጫዋቾች በሳምንቱ መጨረሻ በሚደረጉ ጨዋታዎች ይጫወታሉ። አሁን እኮ እነ ፓልመር፣ እነ ጃክሰን አማካዮቹ፣ ተከላካዮቹ እነ ኮልዊል ወይ ኩኩሬያ፣ ጉስቶ ምናምን ብቻ አይደለም ያረፉት። በዚህ ውድድር ላይ ጥሩ ሲጫወቱ የነበሩት ሚካይሎ ሙድሪክ፣ ዦዋ ፌሊክስ እና ክሪስቶፈር ንኩንኩ አይነት ተጫዋቾችም ጭምር አርፈዋል። አልተጓዙም ጭራሽ ወደዛ። የ8 ሰዓት ጉዞ ነው። አንዱ ችግር ሐሙስ የሚጫወቱ ቡድኖች በተለይ ብዙ የምስራቅ አውሮፓ ቡድኖችን ስለሚገጥሙ jet lag ነው፣ በረራ ያዝላል፣ በጣም ያደክማል። ስለዚህ ያንንም ጉዞ አያደርጉም። አሁን ፓልመርማ ጭራሽ ስብስብ ውስጥ የለበትም። አሁን ተጎዳ እንጂ ፎፋና ጭራሽ ስብስብ ውስጥ የለበትም። በኮንፈረንስ ሊግ ቢያንስ እስከ ጥር ድረስ አይለወጥም። ይሄ ያው ጥር እንኳ ደርሷል። እና የዚህ ውድድር አንድ በረከት ይሄኛው ነው። ነገር ግን አንዳንድ diplomatic ውሳኔዎችም ተላልፈውበታል ማለት ይቻላል። የመጀመሪያ አሰላለፉ ላይ ጆሽ አቼምፖንግን ማለት ነው። ጆሽ አቼምፖንግ በጣም ተስፋ የሚጣልበት ወጣት ተጫዋች ነው። በእንግሊዝ ያሉት ትልልቅ ክለቦችና ሪያል ማድሪድ ሳይቀሩ ሊያስፈርሙት የሚፈልጉት ተጫዋች ነው። በቅርብ ጊዜ ግን ኤንዞ ማሬስካ አዲስ ኮንትራት አልፈርምም ስላለ ይሄ ልጅ ከቼልሲ ዋናው ቡድን ልምምድ ውጪ ጭምር አድርጎት ነበር። እኛ ጋር አዲስ ኮንትራት ማይፈርም ከሆነም ለምን ከዋናው ቡድን ጋር ልምምድ ይሰራል? Bench ላይ ያስቀምጠው ነበር አንዳንድ ጨዋታዎች ላይ ጆሽ አቼምፖንግ፣ ጭራሽ bench ላይ ማያደርገውም። ትላንትና ግን ማሰለፍ ብቻ አይደለም፣ 90 ደቂቃ ነው ያጫወተው።
እና ከጀርባ ይሄ ብዙ ተስፋ የተጣለበት ባለተሰጥኦ ታዳጊ እንዳይለቅባቸው ማግባቢያ፣ እቅዳችን ውስጥ ቦታ አለህ ብሎ መንገሪያም አድርጎ መቁጠር ይቻላል። ለምን፣ ለምሳሌ አርሰናል ውስጥ ተመሳሳይ ነገር ተፈጥሮ ነበር በቅርብ ጊዜ። አሁን ብዙ ተስፋ የሚጣልበት ኤታን ዋኔሪ የሚባለው ተጫዋች በፕሪምየር ሊግ ታሪክ በ15 ዓመቱ የተጫወተ በእድሜ በታሪክ ትንሹ ተጫዋች ነው። ከብሬንፎርድ ጋር የዛሬ 2 ዓመት አርሰናል ባደረገው የፕሪምየር ሊግ ጨዋታ የመጨረሻዎቹ ደቂቃዎች ላይ ቀይሮ አሰልፎት ነበር። ከዛ እኮ ያለፈው አንድ ዓመት ላይ አላየነውም almost ሜዳ ውስጥ። አሁን ደግሞ የበለጠ active ሆኖ እያየ ነው። ለምን አርሰናል ያንን ያደረገ? ለምን አርቴታ አጫወተው? ልክ አሁን እንደ አቼምፖንግ ሁሉ ሌሎች ክለቦች ሊወስዱት ይፈልጉ ነበር። ዋኔሪን ባለተሰጥኦ እንደሆነ ይታወቅ ነበር ገና ከታዳጊነቱ ጀምሮ። ነገር ግን የፕሪምየር ሊግ ጨዋታ ላይ መሰለፍ እድል ሰጠው፣ እድሜው ምንም ቢሆን በ15 ዓመቱ። ያ እንደሚባለው ለአርሰናል መጀመሪያ scholarship በኋላ professional contract ለመፈረሙ ዋና ምክንያት ነበር። አንዳንድ ተጫዋቾችን በእንደዚህ አይነት ብልጣ ብልጣ አካሄድ ማቆየት ይቻላል። ልጁን ማቆየት ይፈልጋሉ። ይሄንን ውሳኔ ወስነዋል። ስለዚህ በአብዛኛው ለሌሎች ተጫዋቾች የመሰለፍ፣ አሁን ለምሳሌ የሆነ ቼልሲ ውስጥ አንድ ጉዳት ቢመጣ bench ላይ ሆኖ የከረሙ ተጫዋቾች አይደሉም፣ የ match practice የጎደላቸው ተጫዋቾች አይደሉም እንዲተኩ የሚሆኑት። ደረጃው ምንም ይሁን በፉክክር ጨዋታ ውስጥ በአውሮፓ እግር ኳስ ማህበር በሚዘጋጅ ውድድር ውስጥ ሲጫወቱ የቆዩ ተጫዋቾች ናቸው። አሁን ድንገት ጃክሰን ቢጎዳ እንኩንኩ አለ። Talented ተጫዋች ነው ብቻ ሳይሆን በየሳምንቱ እየተጫወተ የቆየ ተጫዋች ነው። በሊግ ካፕና በኮንፈረንስ ሊግ እሱን የተጫወተው ደግሞ እዚህ ውድድር ላይ 12 ጎሎች አስቆጥሯል። ስለዚህ እኔ አንድ ይህንን ውድድር ካላሸነፉ፣ ማን ነው ከጨዋታው በኋላ አንድ ተጫዋች ሲናገር ካላሸነፍን ውድቀት ነው አለ። ይህን ውድድር ካላሸነፍን፣ ቼልሲ ካላሸነፈው ይገርም የመጀመሪያው የማሬስካ ዋንጫ ነው ማለት ይቻላል። አሁን ባለው ጥራት አይገመት ነው። የጥሎ ማለፍ ውድድሮች በብዙ ልትቆጣጠሪያቸው በማትችያቸው ቅንጣቶች የተሞላ ነው። ግን የቼልሲ ጥራት በጣም የላቀ ስለሆነ በፕሪሚየር ሊግ የ squad ኡ ልዩነት እየጠቀሰ ነበር አይደለም። ከኮንፈረንስ ሊግ ቡድኖች ጋር ሲወዳደር፣ ከፕሪሚየር ሊግ ቡድኖች ጋር ሲወዳደር ከብዙዎቹ ትልልቅ ትልልቅ ቡድኖች፣ ለዋንጫ ከሚፎካከሩት ቡድኖች የበለጠ ጥራትና ጥልቀት ያለው ቡድን ለኮንፈረንስ ሊግ በጣም ይበዛል። ነገር ግን የመሰለፍ እድል ያገኙት ተጫዋቾችም ለአሰልጣኙ የቤት ስራ እየሰጡት ነው እና ደግሞ እንደ እንትን ይጠቀምበታል። የኮንፈረንስ ሊግ ላይ ጥሩ የተጫወተ ተጫዋች reward ይደረጋል። ሳንቾ ለምሳሌ፣ አሁን ሳንቾ ከሃይደንሃይም ጋር በተደረገው ጨዋታ ነው ከወራት በኋላ የመጀመሪያ አሰላለፍ ውስጥ የተካተተው። ጥሩ ተጫወተ፣ ሁለት assist ኦች ያደረገ። የሚቀጥለው የሳውዝሃምፕተን ጨዋታ ሲመጣ ተቀይሮ ገብቶ ተጫወተ፣ እንደገና ጎል አስቆጠረ። ከዛ የቶተንሃምን ጨዋታ ጀመረ፣ በጣም ጥሩ ተጫወተ። ስለዚህ የኮንፈረንስ ሊግ ተጫዋቾች ብቻ አይደሉም፣ አልፎ አልፎም እዛ ውድድር ላይ perform የሚያደርጉ ተጫዋቾች የ A ቡድን እንበለው የቼልሲ A ቡድን ውስጥ ሰብረው የመግባት እድል አላቸው። ተመሳሳይ ነገር ለኤንዞ ፈርናንዴዝ ይሰራል። ኤንዞ አሁን በጣም በጣም ጥሩ እየተጫወተ ነው። አሁን በመጨረሻ ከ2 ዓመት በኋላ የቼልሲ ዋናው ቡድን የእቅዱ ዋናው አካል ሆነ። በቀደሙ የቶተንሃም ጨዋታ ላይ almost ጨዋታውን ያሸነፉባትን ጎል ያስቆጠረው እሱ ነው። ሶስተኛዋን ጎል ያስቆጠረው ግን በጨዋታው ላይ ጥሩ ተጫውቷል። በሌሎችም የቪላው ጨዋታ ላይ፣ ሌሎችም ጨዋታዎች ላይ ጥሩ እየተጫወተ ነው። መቼ ነው ግን confidence ኡን rebuild ያደረገው? በኮንፈረንስ ሊግ በተደረጉ ጨዋታዎች ላይ እየተጫወተ ጥሩ መጫወት ጀመረ። አሰልጣኙ reward አደረገው። ስለዚህ ይህንን ውድድር እየተጠቀመ ያለበት መንገድ የ rotation ውድድር ነው። ልክ ነው። በአብዛኛው ሌሎች ተጫዋቾችን ነው የሚጠቀምበት፣ ግን ለዋናው ቡድንም የሚጠቅም ነው። ይህንን ደግሞ የተሰለፉ ተጫዋቾች ሁሉ ተጠቅመውበታል እና ለምሳሌ ባለፈው ክሪስቶፍ ንኩንኩ በአጠቃላይ በዚህ ውድድር ዘመን በፕሪሚየር ሊግ 11 ጨዋታ ተጫውቷል። ሁለቱን ብቻ ነው የጀመረው። ሁለቱን ብቻ ነው የጀመረው፣ ግን ከሳውዝሃምፕተን ጋር ሲጫወት ጎል አስቆጠረ። ስለዚህ ከፉክክር ጨዋታ ርቀው የቆዩ ተጫዋቾች አይደሉም እና ይህን ውድድር እየተጠቀመ ያለበት መንገድ smart ነው ማለት የሚቻል ይመስለኛል። ለዦዋ ፌሊክስም ተመሳሳይ ነገር ይሰራል። ዦዋ ፌሊክስ አሁን ባለፈው የሳውዝሃምፕተኑ ጨዋታ ላይ አስደናቂ ነበር አይደለም። ለምሳሌ አመቱን ሙሉ ለፕሪሚየር ሊግ ጨዋታዎች ብቻ 5 ደቂቃ 10 ደቂቃ እየተጫወተ ቢቆይ ኖሮ የተዘጋጀ ተጫዋች አይሆንም ነበር ማለት ነው። ግን በፉክክር ጨዋታ ላይ በየሳምንቱ ሲጫወት ስለቆየ፣ ሳውዝሃምፕተን ነው፣ ደረጃው ዝቅ ያለ ቡድን እንደሆነ ይገባኛል። ነገር ግን ዝግጁ ነበር። በቀደሙ የሳውዝሃምፕተን ጨዋታ ላይ man of the match ይባል አይባል አላቅም፣ ግን በጣም ጥሩ ተጫውቷል። እዚህ ውድድር ላይ ግን አራት ጎል አስቆጥሮ ስለነበር ለሁሉም ተጫዋቾች ይሄ ይሰራል። Squad ኡን እየተጠቀሙ ያሉበት መንገድ በአሰልጣኙ በኩል አስደናቂ ነው። ሌላኛው ግን ማርክ ጊዩ ነው። ማርክ ጊዩ በባርሴሎና ብዙ ተስፋ የተጣለበት ተጫዋች ነው የነበረው። እንዲያውም ጎል ያስቆጠረ ጊዜ አንድ ፕሮግራም እንደሰራን አስታውሳለሁ። ገና በ33 ሰከንድ ተቀይሮ እንደገባ ነበር ጎል ያስቆጠረው።
ሊያጣው አልፈለገም ባርሰሎና። ነገር ግን ተጫዋቹ የመሰለፍ እድል አላገኝም፣ ሌቫንዶቭስኪ አለ፣ ስለዚህ ለቀቀ። ለቼልሲ የ low risk ዝውውር ነው የነበረው። 5 ሚሊዮን ብቻ ነው የከፈሉበት። ለዋናው ቡድን እንዳልተዘጋጀ ግልጽ ነው። ግን እድሜው 18 ዓመት ብቻ ነው። በዚህ ውድድር ዘመን አንድ 90 ደቂቃ ነው የተጫወተው። አንድ 90 ደቂቃ፣ እሱንም ለቼልሲ አይደለም፣ ለስፔን ከ21 ዓመት በታች ቡድን ነው የተጫወተው። ገና ጥሬ raw እንደሆነ ያስታውቃል። ገና መብሰል ያለበት በጥሩ መንገድ፣ ጥሬ negative ቃል ሊሆን ይችላል፣ ግን የኔ ሀሳብ raw material ኡ አለው፣ potential ኡ አለው፣ ግን ጊዜ የሚፈልግ አይነት ተጫዋች ይመስል ነበር። ግን ትላንትና ዩኤፋ ሁለት ጎል ነው ያስቆጠረው ብሏል። አንደኛውን ጎል በጣም ግሩም አጨራረስ ነበር። ሁለተኛው ራሱ ላይ የተቆጠረ ጎል ግን ዩኤፋ ለእሱ ነው የሰጠው። ስለዚህ ሁለት ጎል አስቆጥሯል ማለት ይቻላል መሰለኝ። ሌላኛው ቬጋ ነው። ቬጋ አሰልጣኙ እንዳለው ሶስት ቦታ ላይ የሚጫወትልኝ ተጫዋች ነው አለ። ሌላ ጥሩ ዝውውር ነው። ይሄም ገና አሁን ሶስት ቦታ መጫወት ይችላል። 8 ቁጥር ሆኖ መጫወት ይችላል። 6 ቁጥር ሆኖ መጫወት ይችላል። የግራ መስመር ተከላካይ ሆኖ መጫወት ይችላል። ሌላ ይሄ ውድድር የሰጠው ጥቅም ግን system መሞከር ነው። 3-3-1-3 ነው ትላንትና የነበረው የቼልሲ system። ሁሌ 4-2-3-1 አሰልጣኝ ቢሆንም ነገር ግን ውድድሩ low risk አይደለም፣ ብዙ የምታጭው ነገር የለም። ስለዚህ አሰልጣኙ ሌላ system ለመሞከር እድል አግኝቷል። ጨዋታውን በተመለከተ ብዙ በጊዜ የተደረገ፣ ለእኛ ሀገር በተለይ ተመቸ፣ ከእኛ ጋር ተመሳሳይ time zone ያለው ካዛኪስታን። ስለዚህ 12 ሰዓት ተኩል የተጀመረ ጨዋታ ነው። በጣም ኃይለኛ ብርድ የነበረበት ነው። ግን እነዚህ ወጣት ተጫዋቾች ይህንን አሰልጣኙ የሰጣቸውን እድል ተጠቅሞበታል። በኋላ አቶ አምፓ፣ አቶ ነው ስሙ፣ የሚገርም ነው። ሃርቪ ቬል፣ ሻሙራ ሙሄካ ና ኪያኖ ዳየር የሚባሉ ሌሎች ወጣት ተጫዋቾችንም ተጠቅሟል። ስድስት ተከታታይ ጨዋታዎች አሸንፏል ቼልሲ በሁሉም ውድድሮች። ቶማስ ቱኸል የቼልሲ አሰልጣኝ በነበሩበት ጊዜ ነው ለመጨረሻ ጊዜ ጨዋታ ያደረገው። አሁን እነዛን ተጫዋቾች የቆጠበበት ምክንያት ይገባኛል፣ እነ ሙድሪክን፣ ፌሊክስን እና ሌሎቹ። ምክንያቱም አሁን የ festive period ደርሷል። በቅርብ ጊዜ ብሬንትፎርድን የሚቀጥለው ሳምንት ላይ ከሻምሮክ ሮቨርስ ጋር ይጫወታል። በዚህ ውድድር የመጨረሻ ጨዋታው ይሆናል። ኤቨርተን፣ ፉልሃም፣ ኤፕስዊች፣ ፓላስ በቅርብ ጊዜ ርቀት የሚደረጉ የበዓል ሰሞን ጨዋታዎች ናቸው። ስለዚህ fresh squad አለው ማለት ነው። የመጀመሪያ 11 ተጫዋቾቹ ብቻ ሳይሆኑ እንደ ስብስብ fresh ስብስብ ነው ያለው። ስለዚህ ይህንን ውድድር እየተጠቀመ ያለበት መንገድ smart ነው። 100% ጨዋታዎች አሸንፏል። ብቸኛው 100% ጨዋታዎች ያሸነፈ ነው። ከአምስት ጨዋታ 15 ነጥብ። ከዛ ፊዮረንቲና ቀጥሎ ያለው ቡድን ነው። ስለዚህ ስለ ውድድሩና ስለ rotation ኑ ትላንት ስለተጠቀማቸው ወጣት ተጫዋቾች ብቻ ካነሳን ይበቃል። ምሳ።